አዲስ ነገር የሚፈልጉ ሰዎች ቀልቃላ ናቸው። ያንቀሸቅሻቸዋል። ይኸውላችሁ እንደ እግዚአብሔር ሐዋርያ በእናንተ ላይ እናገራለሁ። ነገራችሁን በሙሉ እግዚአብሔር ወደ ሌላ level፣ ወደ ሌላ dimension በኢየሱስ ስም ይቀይረዋል። ቅባት አንድ ወደ ሌላ generation የሚተላለፍ ነው ማለት። በዚህ ራእይ ውስጥ ያላችሁ ሰዎች ዛሬ በእኔም በሱ ላይ ያለ double የሆነ ነገር በላ። ጢሞቴዎስ ወጣት ነው፣ ልጅ ነው፣ አይናፋር ነው፣ ግን ስጦታ አለበት። የሰው አይደለም፣ የእግዚአብሔር። ዛሬ ማታ ከሰው ያልሆኑ፣ በሰው ያልሆኑ፣ ከእግዚአብሔር የሆኑ ሐዋርያቶች፣ ነቢያቶች፣ ፓስተሮች፣ ዘማሪዎች በኃይል ይቀጣጠላሉ።
ሃሌሉያ።
Multi billionaire የሚያደርግ creative የሆነ mind እያለህ እንዳትጠቀም የከለከለህን ዞር ያደርገዋል እግዚአብሔር። አንዳንዶቻችሁ ውስጥ ደግሞ በትምህርቱ ዓለም ተጽዕኖ መፍጠር የምችሉበት የሆነ talent፣ የሆነ ችሎታ፣ የሆነ አቅም እግዚአብሔር በውስጣችሁ አስቀምጧል። አንዳንዶች በፖለቲካ፣ አንዳንዶች በአገልግሎት፣ አንዳንዶች በንግድ፣ አንዳንዶች በትምህርት ኃይል እግዚአብሔር ይገልጣቸዋል።
አሜን።
ለኢትዮጵያ መንግስት፣ ለኤርትራ መንግስት፣ ለዓለም ነገስታት መልእክት ይዘው ከጓዳ ወደ አደባባይ የሚወጡ ሐዋርያቶች፣ ነቢያቶች በኢየሱስ ስም ይነሳሉ።
አሜን።
Beautiful words, wonderful words, wonderful words of life. Christ the Blessed One gives to all wonderful words of life.
ቃሉን እየሰማችሁ በመንፈሳችሁ ውስጥ፣ በነፍሳችሁ ውስጥ፣ በስጋ በደም በአጥንታችሁ ውስጥ ዛሬ የሚገባ እሳት አለ። ዛሬ አንድ ሰው ጮሆ አሜን ይበል እስቲ። በዚህ ስፍራ ላይ የምትመለከቱት የባቢሎን ንጉሥ መጥቶ ምድሪቱን ከበባት ነው የሚለው። ያው አንዳንድ ጊዜ የማይጠበቅና የማይገመቱ ነገሮች ሲሆን እግዚአብሔር ዝም የሚልበት ጊዜ አለ። ምን የሚልበት? ይኸውላችሁ ስሙ። መጣ፣ ምድሪቱን ከበባት። እግዚአብሔር ዝም አለ፣ ምንም አላለም። ምድሪቱ ተከበበች። ስትከበብ እያየ ጸጥ ዝም አለ። ምንም መልስ አልሰጠም። ይሄ ብቻ አይደለም፣ ንጉሱ ተማረከ። ንጉሥ ሲማረክም እግዚአብሔር ዝም አለ። እግዚአብሔር ምን አለ? ይሄ ብቻ አይደለም፣ ቤተ መቅደሱ ተደፈረ። እግዚአብሔር ምን አለ? ዝም አለ። አንደኛ ሀገር ተከበበ፣ ሁለት ንጉሥ ተማረከ፣ ሶስተኛ ቤተ መቅደሱ ምን ሆነ? ቤተ መቅደሱ ተደፈረ፣ ዝም አለ። ይሄ ብቻ አይደለም፣ አራተኛ ቤተ መቅደሱ ተዘረፈ። እግዚአብሔር ምን አለ? ዝም አለ። ይሄ ብቻ አይደለም፣ ወሳኝ የተባሉ ዕቃዎች ከቤተ መቅደስ ውስጥ ተዘርፈው ተወሰዱ። እግዚአብሔር ምን አለ? ዝም አለ። ይሄ ብቻ አይደለም፣ ወሳኝ ወሳኝ የተባሉ ምርጥ ቆንጆ በጥበብ የተሞሉ የነገ የእስራኤል የአይሁድ ሕዝብ ተስፋ ተብለው የሚገመቱ ምን የመሳሰሉ ልጆች ሲማረኩ ሲወሰዱ እግዚአብሔር ምን አለ? ዝም አለ። ይሄ ብቻ አይደለም፣ የተማረኩ ሰዎች ለስደት ወጥተው ወደ ባዕድ ምድር ሄደው ስማቸው ተቀየረ። እግዚአብሔር ዝም አለ። እግዚአብሔር ሁል ጊዜ የሚናገርበት የሚመልስበት ጊዜ አለ። ሁሉን እያየ ዝም ጸጥ የሚልበት ጊዜ አለ። በዚህ ሁሉ ዝምታ ውስጥ፣ በዚህ ሁሉ ጸጥታ ውስጥ ሀገር ሲከበብ፣ ንጉሥ ሲማረክ፣ ቤተ መቅደስ ሲደፈር፣ ቤተ መቅደስ ሲዘረፍ፣ ይህ ሁሉ ጣጣ ሲሆን እግዚአብሔር ዝም ሲል፣ እግዚአብሔር ዝም ቢልም እኛ ግን ለእግዚአብሔር አለንለት ብለው እግዚአብሔርን የሚያስከብር ስሙ። እኛ አሁን እያገለገልን ያለነው ጩ ይመልሳል በሚለው ነው። ስንጮ ይመልሳል፣ ካልመለሰስ የራስ ጉዳይ የሚል ትውልድ የበዛበት ዘመን ነው። እነዚህ ግን ሀገር ሲከበብ፣ ንጉሥ ሲማረክ፣ ቤተ መቅደስ ሲደፈር፣ ቤተ መቅደስ ሲዘረፍ፣ ወሳኝ ልጆች ተሰርቀው ወደ ሌላ ሀገር ሲሄዱ፣ ያ ብቻ አይደለም፣ ስማቸው ሲቀየር፣ ይሄ ሁሉ ሲሆን እግዚአብሔር ሆይ አንተ ዝም ብትልም አንተ ግን አንተ ነህ፣ አንተ አትለወጥም። በባቢሎን በባዕድ ምድር በመጥፎ ንጉሥ እጅ ብንሆንም እኛ ግን ላንተ አለንልህ የሚል ትውልድ እግዚአብሔር አስነሳ። ቀኝ እጃችሁን ከፍ አድርጉ። ዛሬ ተወራረዱ። ዛሬ ቃል ግቡ። እንደዚህ በሉ፣ እግዚአብሔር ሆይ በሉ እስቲ፣ አንተን ላስከብር በሉ እስቲ፣ እኔ አለሁልህ በሉ እስቲ። ኤልያስ እንደዚህ አለ፣ ጌታ ሆይ ብቻዬን ቀርቻለሁ፣ እኔ ከአባቶቼ አልበልጥም፣ ውሰደኝ ሲል እግዚአብሔር እንደዚህ አለ፣ no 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 no፣ አንተ ታላቅ ነቢይ ኤልያስ፣ አንተ ያላየኸው ለባዕድ ያልሰገዱ ለእኔ የተለዩ ምርጥ የሆኑ 7,000 አያጋር ያ ሰው እኔ ነኝ ያለ ጮኾ አሜን ይበል። እግዚአብሔር የሸሸጋቸው፣ እግዚአብሔር ደብቆ ያስቀመጣቸው አለ ለእግዚአብሔር። ጨብጡና አለው ለእግዚአብሔር በሉ እስቲ። በጣም የሚገርማችሁ ነገር ይሄ ንጉሥ እነዚህን ወጣቶች ስትራቴጂውን አያችሁ። ገባና ከተማይቱን ከበበና መታትና ንጉሱን ማረከውና በቃ ደብዛቸውን እያጠፋ እኮ ነው። ንጉሱን ማረከ። ጭራሽ ይባስ ብሎ ቤተ መቅደስ ዘሎ ገባ። ቤተ መቅደሱን ትርምስምሱን አወጣ። ወሳኝ ዕቃዎችን ዘርፎ ይዞ ሄደ። ያ ብቻ አይደለም፣ የነገ ተስፋ የሚባሉትን ለቃቅሞ አወጣቸውና ይዟቸው ሄደ። ያ ብቻ አይደለም፣ ታሪካቸው መታሰቢያቸውን አጠፋለሁ ብሎ ስማቸውን ቀየረ። ስማቸውን ልንገራችሁ። ዳንኤል ማለት፣ መጽሐፍ የምትፈልጉ ሰዎች፣ ዳንኤል ማለት እግዚአብሔር ዳኛዬ ነው። ዳንኤል የሚለው ላይ የእግዚአብሔር ስም አለበት። ኤል እግዚአብሔር ምኔ ነው? ዳኛዬ ነው። ሰማችሁ? እግዚአብሔር ዳኛዬ ነው ብሎ ስሙ ጭምር የእግዚአብሔርን ታላቅነት የሚናገረውን ስም ቀየረውና ምን አለው? ብልጣሶር። ማን አለው አልኳችሁ? ብልጣሶር ማለት የሴት ስም ነው። የሴት ስም ብቻ መሆኑ አይደለም። በጣም የሚገርማችሁ ነገር የሴት ጣዖት ስም ነው። አይታችኋል? ሞራሉን የሚሰብር ስም ነው የቀየረው። ዛሬ አንድ ነገር ልንገራችሁ። ሕይወታችሁ ብቻ ሳይሆን ስማችሁ ጭምር የእግዚአብሔርን ታላቅነት የሚናገር ስም ይሰጣችኋል። ነካ አርጉትና እንደዚህ በሉት፣ ዛሬ በእግዚአብሔር ስለምትነካ በሉት እስኪ ስምህን ጭምር እግዚአብሔር ይቀይረዋል በሉት። ዳንኤል ኤል የእግዚአብሔር ስም ያለበትን ሰው ነው። ሴት ነው እሱ። ሴት ብቻ አይደለም፣ የሴት ጣዖት ስም ሰጠው፣ ስሙን ቀየረው። ሁለተኛ ሐናንያ። ሐናንያ የሚለው እግዚአብሔር ባለጠጋ ነው፣ እግዚአብሔር ቸር ነው ማለት ነው። እግዚአብሔር ምንድን ነው? ባለጠጋ ነው። እግዚአብሔር ምንድን ነው? ቸር ነው የሚለውን ስም ቀየረውና ማን አለው?
ሲድራቅ። ምን ማለት መሰላችሁ ትርጉሙ? እኔ አማልክትን ፈራለው ማለት ነው። እግዚአብሔር ቸር ነው፣ እግዚአብሔር ባለጠጋ ነው የሚለው ስሙን ቀይሮ እኔ አማልክትን እፈራለው የሚል ስም አምጥቶ ለጠፈበት። ሶስተኛው ሚሳኤል። ሚሳኤል ማለት እንደ እግዚአብሔር ማን ነው ማለት ነው። እንደ እግዚአብሔር ማን ነው? ስለ እግዚአብሔር ታላቅነት የሚናገር ስም ነው። እሱ ግን ቀይሮ ምን አለው? ሚሳቅ። ምን ማለት መሰላችሁ? በአማልክታችሁ ፊት የተዋረድኩ ነኝ። አይታችኋል? ስትራቴጂውን አያችሁ? በአማልክታችሁ ፊት የተዋረድኩ ነኝ ማለት ነው። ሌላው አራተኛው አዛሪያ ነው። አዛሪያ ማለት እግዚአብሔር ረዳቴ ነው፣ እግዚአብሔር አጋዤ ነው ማለት ነው። ግን ስሙን ቀይሮ ማን አለው? አብድናጎ። አብድናጎ ተብላችሁ የምትጠሩ ሰዎች ዛሬውኑ ስማችሁን ቀይሩ በፍጥነት። አብድናጎ ማለት አጎ የተባለ የጣዖት ስም ነው። አብድናጎ ማለት አጎ ተብሎ የሚጠራ ንጉሥን ይጠብቃል ተብሎ የሚነገር የጣዖት ስም ነው። አምጥተው የጣዖትን ስም አከናነቡት። እኔ አንድ ነገር እንደ እግዚአብሔር ሰው እናገራለሁ። በኢትዮጵያ ምድር ላይ ወሳኝ የሆኑ ሰዎች እንዳይነሱ ደብዛቸውንና ስማቸውን ለማጥፋት የወጣ የሄሮድስ መንፈስ በኢየሱስ ስም ተወጋ። አጠጩና አሜን በል እስቲ። ባለ ራእይን አሳዶ የሚበላ፣ ባለ ራእይን አሳዶ የሚወጋ፣ በነገስታት፣ በቤተ መቅደስ ሰዎች፣ በአሕዛብ እያስመሰለ መልኩን እየቀየረ የእግዚአብሔር ሰዎችን ለማጥፋት የወጣ አውሬ በኢየሱስም ወጋሁት። የተቀቡ ሰዎች፣ ባለ ራእዮች፣ የነገ የኢትዮጵያ ተስፋ፣ የነገ የኤርትራ ተስፋ፣ እግዚአብሔር የመረጣቸው ሰዎች ደብዛቸው አይጠፋም። እግዚአብሔር በክብር ያስነሳቸዋል። ጨብጡትና እንደዚህ በሉት፣ የመረጠ እግዚአብሔር ነው በሉት እስቲ። የጠራ እግዚአብሔር ነው በሉት እስቲ። ሰይጣንና ሰዎች በሉት እስቲ አንድ ላይ ተደምረው ቢነሱም በሉት አንተ ከእግዚአብሔር ጋር ታሸንፋቸዋለህ በሉት። ማን ነው ያመነ? ጮሆ አሜን ይበል እስቲ። እኔ የምናገረው ነገር በጣም አስተውለው ለሚሰሙ ሰዎች፣ አስተዋይ የልብ ጆሮ ላላቸው እንጂ ትልልቅ ጆሮ ላላቸው ሰዎች ብዙ አይገባቸው። ከተማ ከቦ ንጉሥ ማርኮ እረኛ መታ መንጋው ምን ይሆናል? ከላይ መንጋውን መትቶ ያ ብቻ አይደለም፣ ቤተ መቅደስ ገብቶ ያ ብቻ አይደለም፣ ዕቃዎቹን ዘርፎ ያ ብቻ አይደለም፣ የነገ ተስፋዎችን ጥርግርግርግ አድርጎ አውጥቶ ያ ብቻ አይደለም፣ ታሪካቸው መታሰቢያ እንዳይኖር ስማቸውን ቀይሮ በቃ የነሱ ነገር እዚህ ጋር አበቃ፣ እዚህ ጋር አከተመ ሲል no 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 no። ኤይ የአማልክትን አምላክ አልፋና ኦሜጋ የሆነውን የአብርሃምን አምላክ፣ የይስሐቅን አምላክ፣ የያዕቆብን አምላክ ደብዛውን ልታጠፋ አትችልም። እኛ እግዚአብሔርን እናስከብራለን የሚል generation እግዚአብሔር አስነሳ። ቁጭ በሉ፣ ስሙኝ። ዋና target ኡ ከተማውን መክበብ አይደለም።
ዋና target ኡ ንጉሥን መምታት አይደለም። ዋና target ኡ ቤተ መቅደሱን መድፈር አይደለም። ዋና target ኡ ወሳኝ ዕቃዎችን መዝረፍ አይደለም። ዋና target ኡ የነገ ተስፋዎችን ማጥፋት አይደለም። ዋና target ኡ ይሄን ሁሉ በሙሉ ደምስሶ እግዚአብሔር የሚለውን ስም ከምድር ለማጥፋት ነበረ። ግን የእግዚአብሔርን ስም ይዘው የሚገለጡ፣ ያ ብቻ አይደለም፣ እግዚአብሔርን የሚያስከብሩ። ማነው አንድ የቆረጠ ጀግና እግዚአብሔርን ለማስከበር የፈለገ ነገር ቢሆን ዋጋ ከፍሎ የአምላኩን ስም በገባበት ሁሉ ለማስጠራት የወሰነ አንድ አርበኛ፣ አንድ ጀግና ማነው? እኔ ነኝ ያለ ጮኾ አሜን ይበልስ። ቁጭ በሉ። ሰይጣን አሁን በጣም strategical በሆነ መንገድ የተቀቡ የእግዚአብሔር ሰዎችን በመምታት፣ ደብዛቸውን በማጥፋት የራሱን ዓላማ ወደ ምድሪቱ ላይ ለማስገባት ብዙ ጥረት እያደረገ ያለበት ጊዜ ነው። Target አድርጎ የሚዋጋው የእግዚአብሔር ስም የሚከበርበትና ስሙ በተደጋጋሚ እግዚአብሔር እንደዚህ ያደረገልኝ፣ ሆነልኝ፣ ተሳካልኝ፣ እግዚአብሔር እግዚአብሔር፣ ኢየሱስ ኢየሱስ፣ መንፈስ ቅዱስ መንፈስ ቅዱስ የሚባልበትን ቦታ እየፈለገ አንዴ በቲቪ፣ አንዴ በጋዜጣ፣ አንዴ በፌስቡክ፣ አንዴ በዩቲዩብ፣ አንዴ በምን በለው በምን በለው ይዋጋል። ግን የእግዚአብሔር ነገር አይቆምም። መቼም ሊቆምም አልቻለም። ወደፊት እሱን በሚያስከብሩ ልጆች ይቀጥላል። ይቀጥላል በሉ እስኪ፣ ይቀጥላል። ለምን መሰለ? በየዘመናቱ ለእግዚአብሔር የወሳኝ ቀን ልጆች አሉት። ልክ አሁን እዚህ ጋር መታችሁ ስማችሁን አስተዋውቃችኋል አይደል? እነዚህ ስም የላቸው። ጠላት ሊያጠፋቸው ጉድጓድ ቆፍሮ አከተመ ብሎ በቃ የነሱን ታሪክ ጨርሻለሁ ሲል አላለቀም። ዘራፈ እባክህ ገፋ አድርገውና የኔ ነገር በሉ እስቲ፣ አላበቃም በሉ እስቲ፣ ሊያበቃም አይችልም በሉ እስቲ። ቁጭ በሉ። እነዚህ እግዚአብሔርን የሚያስከብሩ እግዚአብሔርም የሚያከብራቸው ሰዎች ምን አይነት ባህሪ ነው ያለባቸው? ምን አይነት ሰዎች ናቸው ካላችሁኝ አንድ ሁለት ነገር ልበላችሁና ወደ ጸሎት ልግባ። አንደኛ፣ የማይደባለቁ፣ ተመሳስለው መኖር የማይችሉ። ጃጃጃጃጃ ኦሮቦሲያ ገፋ አድርገውና እግዚአብሔርን በሉት እስቲ፣ የሚያስከብሩ በሉት እስቲ፣ እሱም የሚያከብራቸው በሉት፣ የማይደባለቁ በሉት፣ ተመሳስለው የማይኖሩ በሉት። ልጨምርላችሁ፣ ለየት ያለ ሐሳብ ያላቸው፣ በቲፎዞ የማያስቡ፣ ሰው ስለ ጮኸ የማይጮሁ። ወይኔ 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 ወይ ያ ትውልድ ዛሬ ተቀብቶ ይነሳል። ቁጭ በሉ። ንገረው አይኑን እያየ፣ የማይደባለቁ በሉት እስቲ፣ የማይመሳሰሉ በሉት፣ ለየት ያለ color ይዘው የሚነሱ በሉት እስቲ፣ ለየት ያለ idea ያላቸው በሉት እስቲ፣ እነሱ በሉት እስቲ እግዚአብሔርን ያስከብራሉ፣ እግዚአብሔር ደግሞ ያከብራቸዋል በሉት።
ማነው አሜን ስትሉ መንፈስ ይግባባችሁ።
አሜን።
አይደባለቁም፣ አይመሳሰሉም፣ ተደባልቀው አይኖሩም። መልካቸው ቁጭ በሉ። ቆይ JW ስማ ዛሬ ገፋ አድርገውና ስማ ዛሬ በለውስ። እግዚአብሔርን መስከበር ትፈልጋለህ በሉት። ቁጭ በሉና እስቲ እጃችሁን አወዛውዙ፣ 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 አወዛውዛጃ አወዛውዝ።
ያከበሩህን
ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ ራሴን ከእግር በታች አዋርዳለሁ፣ አዋርዳለሁ፣ አዋርዳለሁ። በጊዜው ከፍ የሚያደርግ እንዳንተ ማነው? እንዳንተ ማነው?
እንዳ
ቁጭ በሉ። ይኸው ስሙ፣ ቁጭ በሉ። ከዚህ በኋላ ሐዋርያ ብቻ አትባሉ፣ ነቢይ ብቻ አትባሉ፣ ፓስተር ብቻ አትባሉ፣ ዘማሪ ብቻ አትባሉ። የእግዚአብሔር የቁርጥ ቀን ልጆች። ስሙ፣ የማይደባለቅ ሐዋርያ፣ ተመሳስሎ የማይኖር ነቢይ። እንትና እኮ በእንትን በእንትን ገብቶ ቤት ገዛ፣ እንትና በእንትን በእንትን ገብቶ መኪና ገዛ፣ እንትና በእንትን በእንትን ሆኖ እዚህ ደረሰ ሲባል አይሞቅህም አንተ፣ አይበርድህም አንተ። ወዳጄ ዞር በል። የኔ መኖሪያዬ የዘላለም አምላክ እግዚአብሔር ነው። እንትና እንደዚህ እንደዚህ ብሎ አግኝቶ ሊሆን ይችላል፣ ችግር የለውም። እኔ ግን አምላኬን አስከብሬ ያደርግልኛል። ባያደርግ እንኳን ጩና አሜን በል እባክህ። እስኪ ቁጭ በሉስ። ያደርጋል ብቻ አይደለም፣ ባያደርግ እንኳን my brother፣ ስለበላው ስለጠጣው የሆነ ነገር ስለሆነልኝ አይደለም። ኢየሱስን በቃ ጥንቅር ብሎ ገደል ይግባ። ከሁሉ ኢየሱስ ይበልጥብኛል። ያበደ generation ይነሳል። ጨርቁን የጣለ ትውልድ ይነሳል። ዘላመን በል። ያበደ፣ የማይመሳሰል፣ ተደባልቆ የማይኖር። ቁጭ በሉስ፣ ቁጭ በል። My God፣ ነካ አድርጉትና ተመሳስሎ የማይኖር በሉስ፣ የማይደባለቅ በሉትስ፣ ለየት ያለ ሐሳብ ያለው በሉስ፣ በጅምላ የማያስብ በለውስ። አለው እግዚአብሔር፣ እግዚአብሔር። ቁጭ በሉ፣ ቁጭ በሉ። ገባ፣ የእሳት እየገባ ነው በየቦታው። የሆነ ትውልድ እየተቀባ ነው ያለው። እሳት የሆነ ያበደ አጃ አያያያያ አጃ
ቤት ተመቸኝ።
የሆነ እሳት መጥቶብኛል ላይ ላይ። ይህ እሳት እናንተ ውስጥ ይግባ በኢየሱስ።
አሜን።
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 ትምህርት ቤት የማይደባለቅ፣ መስሪያ ቤት የማይደባለቅ፣ ንግድ ቦታ የማይደባለቅ፣ አገልግሎት ላይ የማይደባለቅ ዘራፍ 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 ጁ ጁ ማካቶሪያ ባሲያማ የሆነ ትውልድ ይነሳል። በመንፈስ ቅዱስ ኃይል የተሞላ፣ በልዩ ቅባት የተሞላ፣ በልዩ ጸጋ የተሞላ፣ እግዚአብሔርን ተሸክሞ የሚንቀሳቀስ። እስኪ ቁጭ በሉ ባካችሁ፣ ቁጭ በሉ። አሜን አሜን። የሆነ ጣዖት አቆመና ንጉሱ ስገዱ ሲላቸው ትውልዱ ሁሉ ሲሰግድ ትቀልዳለህ እንዴ አለ። እኛ የምንሰግድለት አምላክ አለን አለው።
አሜን።
ምን እያላችሁ ና ና ዞር በል፣ አምላክ አለን፣ የምንሰግድለት አምላክ አለን። ተማርከን መተን እንኳን ቢሆን የምንኖርለት አምላክ አለ፣ የምንሰግድለት አምላክ አለ።
አሜን።
ነው። አዎ አሰግዱም፣ አዎ አሰግዱም፣ አዎ ችግር የለውም። እሳት አንድዱ አለ። አነደደ። ንጉሥ ሆይ 7 እጥፍ አንድደው አሉት። የእኛ አምላክ ያድነናል። ባያድነን እንኳን maybe ስሙኝ፣ ከተማ ሲከበብ ዝም ብሏል። ንጉሥ ሲወሰድ ዝም ብሏል። ቤተ መቅደስ ሲዘረፍ ዝም ብሏል። እኛ ስንማረክ ዝም ብሏል። ስንቃጠል እንኳን ዝም ቢል አንተ ላቆምከው ምስል አንሰግድም። እኛ እሱን እናውቀዋለን፣ ያድነናል። ባያድነንም አንተ ላቆምከው ምስል አንሰግድም ብለው ሶስቱ እሳት ውስጥ ዘና ብለው ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ
ትገኛለህ። እግዚአብሔር አምላክ እንደ
ሶስቱ እኮ ነው ያከበሩህን ታከብራለህ። አንሰግድም አንሰግድም፣ ቢያድነን ያድነን ባያድነን እንኳን አንሰግድም ብለው ሶስቱ ገቡ። ስሟ ሲገቡ ሶስቱ ብቻ አይደለም፣ እሳት ውስጥ አራተኛ ሰው ተገኘ። አንተ ፈጠን።
ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር
ቁጭ በሉ፣ ኑ እዚህ ጋር ቆሙ። አራት ሰዎች ቁም። ሶስቱ ቁጭ በሉ፣ ቆይ ቁጭ በሉ አንዴ። ሶስቱ ዝም ቢልም የኛ አምላክ እኛ እናውቀዋለን። እግዚአብሔር እንደዚህ አለ ከዙፋኑ ላይ፣ እንዴ ከተማ ሲከበብ ዝም አልኩ፣ ንጉሥ ሲዘረፍ ዝም አልኩ፣ ቤተ መቅደስ ሲዘረፍ ዝም አልኩ፣ እናንተ ራሱ ተማርካችሁ እዚህ ስትመጡ ዝም አልኩ። እሳቱ ስለ እኔ ብላችሁ ስትገቡማ ዙፋኔ ላይ አልቀመጥም፣ እኔ ቀድሜ እጠብቃችኋለሁ። ዌልካም ልጆቼ ብሎ ተቀበላቸው። ያከበሩህን ታከብራለህ፣
የሚወድህ
ትወዳለህ፣
ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ እንደ ቃልህ።
ቁጭ በሉ። ጨብጡትና እንደዚህ እግዚአብሔርን የሚያስከብሩ በሏቸው እስቲ። ይህ church ተመላላሽ አይደለም። እንደኔ እዚህ ጋር ቆሞ የሚሰብክ አይደለም። ይሄ ዝም ብሎ የሚዘምር ምናምን አይደለም። ዝም ብሎ ከረባት ያደረገ አይደለም፣ አይደለም። ወሳኝ በሆነ ቀን ለእግዚአብሔር አለው።
አሜን። ሰባኪማ ሞልቷል። ሐዋርያ፣ ነብይ፣ ፓስተር፣ ገለም ገለመሌ ገለመ ሞልቶ። ከዚህ በኋላ ግን የሚነሳው ትውልድ እሳት ውስጥ ዘና ብሎ የሚገባ፣ አተ ዘለ ዘለ ጩና አሜን በል። ቁጭ በሉ። ዳንኤል 1:8ን አንብብልኝ። ዳንኤል 1:8።
ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ።
በልቡ ምን ሆነ?
አሰበ።
የሚገርም ሰው፣ እነሱ ይብሉ እነሱ ይጠጡ፣ እኛ አንበላም አለ። ለምን? ሲሰዋ ለማን እንደሚሰዋ እናውቃለን። ከዛሬ ጀምሮ ቃል ላውጣባችሁ፣ በተገኘ ግብዣ ሁሉ ዘው ብለህ አትገባም። እምቢ ማለት ትጀምራለህ።